የምርጫውን ሂደት። ከዛ እንደምታውቁት ደግሞ በተጨማሪ ዓለም አቀፍ ታዛቢዎች የአፍሪካ ህብረት ታዝቧል። የ East Africa Standby Force የምንለውም ታዝቧል። በአሜሪካን ሀገር ደግሞ በ NDI እና በ IRI የጋራ የሆነው የትዝብት ቡድን ይሄንን ምርጫ ታዝቦታል። እና እናንተም እንደተከታተላችሁት የመጀመሪያ ሪፖርቶቻቸውን ያወጡ ታዛቢዎች አሉ። ለእኛ በጣም አስፈላጊ ነገር ነው። ከሁለት ነገር አኳያ ሁለተኛ አንደኛ ሁለተኛም ደግሞ ከዚህ በኋላ ቦርዱ የሚወስዳቸውን ሊወስድ የሚገባቸውን የማሻሻያ ተግባራት ከማመላከት አኳያ በጣም አስፈላጊ አስፈላጊ የሆነ ተግባር ነበረ። በዚህ አጋጣሚ ታዛቢዎች ሀገር በቀልም ሆኑ የውጭ ሀገር ታዛቢዎች ይህንን በጣም የአገራዊ ድግስ የምንለውን ምርጫችንን ስላዩልን፣ ስለተመለከቱልንና ጥሩ የሰራነውንም ጉድፍ ያልነውንም ነገር ስላሳዩን ምስጋና ማቅረብ እፈልጋለሁኝ። በዚሁ መሰረት እንግዲህ የአፍሪካ ህብረት የመጀመሪያውን መነሻ ሪፖርት ትላንትና አቅርቧል። የ East Africa Standby Force ም እንደዛው መነሻ ግምገማውን አቅርቧል። የሲቪል ማህበራት ለምርጫ ጥምረት የሚባለው፣ በእንግሊዝኛ ሴኮ የምንለው፣ ወደ 176 ሀገር በቀል ድርጅት የሚያቅፈው ማለት ነው። እሱም ትላንትና መነሻ ሪፖርቱን አቅርቧል። በሌላ በኩል ደግሞ ከሴት ህግ ባለሙያዎች ማህበር በአይነቱ በጣም የተለየ የሴቶች መብት ጥበቃን፣ የሴቶች ተሳትፎን በምርጫው ሂደት በዛ ላይ አተኩሮ የሚሰራ የሰራ ታዛቢ ነው እና እነሱም የመነሻ የሚሆነውን ሪፖርት አቅርበውልናል። በአብዛኛው በጣም እንደ ጥሩ ግብዓት ወስደነዋል። በነገራችን ላይ የአገር በቀል ታዛቢዎች መጨረሻ ላይ ካቀረቡት ሪፖርትም በተጨማሪ የምርጫው እለት ምርጫው እየተካሄደ ያዩቸውን ስህተቶች፣ ያዩቸውን ጉድፎች ሪፖርት የሚያደርጉበት አሰራር፣ ለእነሱም ድጋፍ የምንሰጥበት desk አቋቁመን ነበረ። አንዳንዱን ያዩቸውን ስህተቶች ወዲያው ለእኛ በመንገራቸው እነዛን ስህተቶች ለማረም ችለናል። በተለይም ከእቃ አቅርቦት ጋር፣ አንዳንድ ቦታ ደግሞ የጣቢያ አስፈጻሚዎቻችን ግንዛቤ ጉድለት ስለነበራቸው ታዛቢዎችን ያለማስገባት ሁኔታ ነበረ። እሱንም ከስር ከስር ለመፍታት አስችሎናል እና ይሄ በጣም ለሂደቱ ጠቃሚ አሰራር ነበረ። በአይነቱ የመጀመሪያ ነው ማለት እችላለሁ። በዚህ መጠን የአገር በቀል ማህበራት ታዛቢዎች ሲሳተፉ፣ ደረጃውን የጠበቀ የትዝብት ስራ ሲሰሩ፣ ከዛም አልፎ ደግሞ ትዝብታቸውን ከነ ምልከታቸው ወይም ደግሞ recommendation ኣቸው ጋር ከማቅረብ በተጨማሪ incident ኦች የሚያጋጥሙትን incident ኦች ከስር ከስር እየተመለከቱ ለእኛ ሪፖርት ያደረጉበት በጣም በአይነቱ ልዩ የሆነ የመጀመሪያ ተግባር ነው ብለን እንወስደዋለን። ተስፋ የማደርገው በዚህ አሰራር ላይ፣ በዚህ ተግባር ላይ ወደፊት ደግሞ more እያዳበርን እነሱም ታዛቢዎቹም እየተማሩ እኛም እየተማርን እንሄዳለን። አሁን በሲዳማ ጊዜ ያየነው የ observation ስራና አሁን ያጋጠመው የ observation ስራ በራሱ በጣም ልዩነት አለው። እነሱም ብዙ ብዙ ተግባራት ጨምረዋል፣ methodology ያቸውን አዳብረዋል። ለእኛም የሚያቀርቡትን ነገር ያው የትችትም ቢሆን በጣም የሰላና የተሻለ እንዲሆን ለማድረግ ችለዋል። ሆኖም ግን አንዳንዶቹ በቅድመ የመጀመሪያ ዙር observation ወይም statement ላይ የተካተቱት ነገሮች ትንሽ ዝርዝር ስለሚጎላቸው አሁን ምላሽ መስጠት አቅቶናል። ለምሳሌ በሴት ሕግ ባለሙያዎች ማህበር የሴት ተወዳዳሪዎችና የሴት አስፈጻሚዎች ላይ ጥቃት እንደደረሰ ገልጸዋል። ግን ምን አይነት ጥቃት እንደሆነ ስላላወቅን በቀጣይነት ወዲያው እርምጃ የምንወስደው ምን ሊሆን እንደሚችል መወሰን አቅቶናል ማለት ነው። በተመሳሳይም በጥምረቱ የተሰጡ በጣም አስፈላጊ የሆኑ recommendations እንዳሉ ሁሉ በጣም ጠቅለል ያሉ፣ ዝርዝራቸው የማይታወቅ ምልከታዎች አካተውባቸው ስለተገኙ አሁን በተለይ የውጤት ማረጋገጥን ሂደት በምናከናውንበት ጊዜ እንደ ግብአት ለመውሰድ ትንሽ አስቸጋሪ ሁኔታ የተፈጠረ ይመስለኛል። ሆኖም ግን በጣም ጥሩ የስራ ግንኙነት ስላለን የወርክሾፕ ልናደርግ እንችላለን፣ ወይም round table discussion ቶሎ ልናደርግ እንችላለን። ያዩዋቸውን ችግሮች ከነቦታቸው እና ከነሰዓታቸው ተግባሩንም የፈጸመው ማን እንደሆነ ለይቶ ለማወቅ እንችላለን ማለት ነው። እንዳልኳችሁ የምርጫው ሂደት ገና አልተጠናቀቀም። ውጤት ማረጋገጥ የሚባል ተግባር በቦርዱ በኩል በተለይ ዋና ተግባር የምንለው የቀረ አለ እና ለሱ እንደ ግብዓት የምንወስደው ይሆናል ማለት ነው። ሌላው ነገር በዛሬና በትላንት እያደረግነው የቆየ ነው። በእርግጥ የጀመርነው የምርጫው ዕለት ዋዜማ ጀምሮ ነው ማለት እችላለሁኝ። በየቦታው የፖለቲካ ፓርቲዎች የሚያጋጥማቸው ችግሮች፣ ወኪሎቻቸው የሚያጋጥማቸው ተግዳሮቶች በሚኖሩበት ጊዜ ለእኛ ሪፖርት የሚያደርጉበት ቋሚ desk አዘጋጅተን ብዙ ባለሙያዎች መድበን የስልክ ቁጥር ሰጥተን እየተንቀሳቀስን ነበረ እና በነዛ ላይ የቀረቡ አቤቱታዎች ወዲያው መፍትሄ ያገኙ ብዙ አቤቱታዎች ነበሩ። ከቁሳቁስ አቅርቦት ጋር የተያያዘ፣ ከወኪሎች ወደ ጣቢያ መግባት ጋር የተያያዘ፣ ከዚህ በፊትም እንደገለጽኩት በተለይ አማራና ደቡብ ላይ የተወሰኑ የእስር ተግባራትም ነበሩ። አንዳንዶቹን ለመፍታት ችለን በመተጋገዝና በመነጋገር መፍትሄ የሰጠንባቸው ጉዳዮች ነበሩ። አሁን ምንድነው ያደረግነው? እነዚህ የቀረቡትን አቤቱታዎች እንዳለ አጠቃለን በአይነታቸው፣ በይዘታቸው፣ ከውጤቱ ጋር የሚኖራቸውን ግንኙነት ለማየት ሞክረናል። በጣም ብዙ ፓርቲዎች ብዙ አቤቱታዎች አቅርበዋል። አንዳንዶቹ ግን በእኛ ደረጃ ሊቀርቡ የሚችሉ እንዳልሆኑ ገና ካሁኑ መመልከት ችለናል። አንዳንዶቹ ደግሞ ጉዳዮቹ መደረግ የሌለባቸውም ቢሆኑ የምርጫውን ሂደትና ውጤት በብዙ የሚለውጡት ወይም quality ውን ይቀንሱታል የሚባሉ ባለመሆናቸው ምላሽ አንሰጥባቸውም ማለት አይደለም፣ ግን ዋና priority አይሆኑም። ሌሎቹ በጣም በቦርዱ በጥልቀት መመርመር ያለባቸው አቤቱታዎች አሉ፣ የምናያቸው ይሆናሉ። ከነዛ ውስጥ ደግሞ ዝርዝር የሚጎላቸው አቤቱታዎች አሉ። ዝርዝር የሚጎላቸው ሲባል አንዳንድ ቦታ ላይ ጣቢያ ያልተገለጸበት፣ አንዳንድ ቦታ ላይ ደግሞ የተባለውን ትክክለኛ ያልሆነ ተግባር የፈጸመው ሰው ያልተገለጸበት፣ እንዲህ እንዲህ አይነት ነገሮች ያው የምርጫ ቀን በጣም የተጣደፈ ቀን ስለሆነ ከዛ የተነሳ miss የተደረጉ ዝርዝሮች አሉ። አሁን በዚህ ሰዓት team ኣችን እሱን ለማሟላት እየሰራ ነው። እነዚህን እንግዲህ አቤቱታዎች ቅድም እንዳልኩት ከምርጫው ውጤትና ከይዘቱ ጋር በጣም የሚቆራኙ፣ ምናልባትም consequential የሚሆኑ ማለት ነው። Consequential ስል ምን ማለቴ ነው? ቦርዱ ማነው ውጤቱን በሚያጸድቅበት ጊዜ ለማጽደቅ ወይም ላለማጽደቅ ለሚሰጠው ውሳኔ እንደ መሰረት ሆኖ ሊያገለግሉ የሚችሉ ሊሆኑ ይችላሉ አንዳንዶቹ። ስለዚህ አብረው ቦርዱ ይሄን ስራ በሚሰራበት ጊዜ አብሮ የሚታይና ምላሽ የሚሰጥበት ይሆናል ማለት ነው። ሌሎቹ ደግሞ እንዳልኩት በሂደቱ ገና አቤቱታው እንደቀረበ ምላሽ የተሰጡትንም ያው document ከማድረግና ለሕዝብ ከማሳወቅ ውጪ ምንም የምንጨምርባቸው ነገሮች አይሆኑም። አንዳንዶቹም እንዳልኩት በጣም በጣቢያ ደረጃ ወይም ደግሞ በ constituency ደረጃ መታየት ያለባቸው በዚህ ደረጃ የማይታዩ እነሱንም ወደ ጎን የምናደርጋቸው ይሆናል። ግን እነዚህ በእኛ ደረጃ መታየት ያለባቸው ከውጤት accreditation ወይም ከማረጋገጥና የመጨረሻውን ውጤት ከመግለጽ ጋር አብረን የምናያቸው ይሆናሉ ማለት ነው። ከዛ ውጪ ያው ሂደቱ በተለይም በጣቢያ ያለው ነገር ተጠናቆ በምርጫ ክልሎች ደረጃ ሂደቱ እየተከናወነ ባለበት ጊዜም ብዙ ክትትል እናደርጋለን። በዚህ በእኛ ቦርድ በተቋቋሙት team ኦች አማካኝነት አንዳንድ irregularity ዎች አይተናል። የማዳመር ስራው ላይ ለምሳሌ እዚህ አዲስ አበባም ጭምር ያው አንዳንድ ሰዎች ከመረዳት ጉድለት ሊሆን ይችላል። አንዳንድ ጊዜ ደግሞ ከመሰልቸት፣ ምክንያቱም እንደምታውቁት ራሱ ድምፅ አሰጣጡ በጣም ረጅም ጊዜ ወስዷል። አቆጣጠሩ እንደገና ሌላ ረጅም ጊዜ ወስዷል። እሱን ለ constituency አስረክቦ እንደገና ደግሞ ሰነድ ተፈራርሞ መሄድ ያው እንደ ስንፍናም ነገር ሊኖር ይችላል። ከዛ የተነሳ መጠነኛ የሆኑ ችግሮች ብዙ ብዙ የምንላቸው አይደሉም። በጣም አነስተኛ ጣቢያዎች ላይ የ irregularities ወይም ትክክለኛ ያልሆኑ አሰራሮች ተመልክተናል። ለምሳሌ አንዱ ጣቢያ ላይ የተደባለቀ የድምፅ መስጫ በጣቢያው ላይ ተሰራጭቶ ድምፅ ሲሰጥበት ውሎ መጨረሻ ላይ ግማሽ ድረስ ከቆጠሩ በኋላ ያወቁበት ሁኔታ አለ እና እሱን ተከታትለን quarantine አስደርገነዋል ማለት ነው። እንግዲህ ወደፊት ውሳኔ የሚሰጥበት ነገር ነው ቦርዱ የሚሆነው። ምናልባት በምርጫ ክልሉ የዛች ጣቢያ የምትቆጠረው ውጤት ልዩነት የማታመጣ ከሆነ ያው ከውጤቱ exclude ተደርጋ ሌላው የሚቀጥልበት ሁኔታ ይኖራል ማለት ነው። አንደኛው ጣቢያ ላይ ለምሳሌ ቆጠራ በሚያደርጉበት ጊዜ ብልጽግና 14 candidate maximum ማቅረብ ተፈቅዶለት እያለ 15 አቅርቧል በሚል 15 ላይ 15 ለ15 እጩዎች ምልክት ተደርጓል በሚል ድምጽ መስጫዎች ዋጋ ሲያጡ ቆይተዋል፣ ውለዋል። Maybe ይሄን ድጋሚ እየተናገርኩት ሊሆን ይችላል። ግን የሆነው ነገር ምንድን ነው? 14ቱ የብልጽግና candidate ኦች ሲያበቁ ቀጥሎ ያለው እጩ የሚዘረዘረው የሶዴፓ ነበረ እና የነሱ ምልክት ሁለቱም ከመብራት ጋር የተያያዘ ነው። አንዱ አምፖል ነው፣ አንዱ ባትሪ ነው። እና አብረው ሲቆጥሩ የአምፖል ባትሪውንም በአምፖልኛ እያሰቡ invalid invalid ሲሉ ቆይተው እንደገና መታየት ነበረበት ማለት ነው። እና ይሄ የአስፈጻሚዎቻችን ብቻ ሳይሆን የራሳቸው የፓርቲዎቹም ታዛቢዎች ይሄን ማስተዋል ተስኗቸው ነበረ። ያው ምርጫ በጣም ትኩረትን የሚጠይቅ ተግባር ከመሆኑ የተነሳ የሚያጋጥም ነው። ይሄንንም ደርሰንበት እንደዛው ተመሳሳይ ነገር አድርገናል። እዚህም እዛም አንዳንድ ጣቢያዎች ላይ እንግዲህ እንዲህ አይነት ነገሮች ያጋጥማሉ። ለምሳሌ አሁን ትላንትና I think ደሴ ላይ ይመስለኛል ወደ 10 ገደማ የ polling station box ኦች ተሞልተው ተገኝተዋል እንደዚህ የሚል ያው ሀሰተኛም ዜና ሲሽከረከር ነበረ። ምንድን ነው፣ ከታች አዳምረው ውጤቱን በሚገልጹበት ጊዜ እንግዲህ የውጤት አገላለጽ እና የውጤት አመዘጋገብ በትክክለኛ ስለመፈጸሙ check የምናደርግባቸው የየራሳቸው ደረጃዎች አሉ እና ይህን በስልጠና ላይ ሰጥተናል። ወረቀቱ ራሱ ያንን ያሳያል። ለምሳሌ መጀመሪያ የሚመዘገበው በዛ ጣቢያ ስንት ሰው ነው የተመዘገበው የሚለው መመዝገብ አለበት። ከዛ ቀጥሎ ደግሞ በእለቱ መጥተው መዝገቡ ላይ ፈርመው ድምጻቸውን የሰጡት ሰዎች ብዛት ስንት ነው የሚለውን ፊርማቸው ተቆጥሮ መመዝገብ አለበት። የመጡት ሰዎች ተመዝግበዋል ከተባሉት ሰዎች ቁጥራቸው መበላለጥ የለበትም፣ ማለትም መብለጥ የለበትም። የሚመርጠው ሰው ከተመዘገበው ሰው በላይ መሆን የለበትም። እዛ ላይ ችግር ካለ እንደገና እንደገና አይቶ የስራ የ calculation ኑን ወይም ያቆጣጠሩ ችግር ካለው ጣቢያው ምን መስመር መከተል እንዳለበት መመሪያ አለው ማለት ነው። ከዛ በኋላ እንደገና ደግሞ የድምፅ መስጫ ወረቀቶቹ ደግሞ ብዛት የደረሰው ምን ያህል ነው ጣቢያው ላይ፣ ከዛ በኋላ ሳጥን ውስጥ የተገኘው ምን ያህል ነው፣ ተበላሽቶ የተበላሸ ድምፅ መስጫ ወረቀት ዝም ብሎ አይጣልም። እሱም ተመዝግቦ እና እነዚህ ተዳምረው መጀመሪያ ከተቀበለው ጣቢያው ከተቀበለው የድምፅ መስጫ ወረቀት ብዛት ጋር መመጣጠን አለባቸው፣ እኩል መምጣት አለባቸው። እና እነዚህ ወደ 10 ጣቢያዎች ደሴ ላይ የተገኙት እነዚህን የትክክለኛነቱን የሚያረጋግጡ reconciliation ሳይፈጽሙ፣ ሂሳቡን በትክክል ሳይሰሩ ስለላኩት በምርጫ ክልል ደረጃ እንደገና መታየት ስላለበት፣ ቆጠራውም እንደገና መደገም ስላለበት የምርጫ ክልሉ ለጊዜው quarantine አድርጎ ለብቻው አስቀምጦት ስለነበረ ያ የማይሆን ትርጉም ተሰጥቶት ሀሰተኛ መረጃ ሊሆን ችሏል ማለት ነው። እስካሁን በደረሰን እንደዚህ አይነት irregularities ወይም ደግሞ መጠነኛ ስህተቶች ግን ውጤቱ ላይ ችግር ሊፈጥሩ የሚችሉ ያየንባቸው ጣቢያዎች ግን በቁጥር በጣም አነስተኛ ናቸው ሪፖርት የተደረጉልን፣ እኛም የደረስንባቸው። ብዙዎቹም ደግሞ ማስተካከያ የሚደረግባቸው recount በማድረግ፣ እንደገና በመቁጠር፣ ቃለ ጉባኤ በመያዝ እና ከዛ ይሄም ደግሞ ሲደረግ የፓርቲዎች ታዛቢ በቦታው እንዲሆን በማድረግ የሚፈቱ ናቸው። ቅድም እንዳልኳችሁ አይነት ደግሞ የተቀላቀለ የድምፅ መስጫ የተጠቀመ ጣቢያ መቼስ እሱን ምንም ልናደርገው አንችልም። ከምርጫ ክልሉ አጠቃላይ ውጤትና ድምፅ ሰጪ ብዛት አንጻር ታይቶ ውሳኔ የሚሰጥበት ጉዳይ ይሆናል። ከዚህ አንጻር ስንመለከት የነበረው ጉዳይ ይሄን ይመስላል። More ዝርዝር ሪፖርቶች ከክልል እየተቀበልን ቆይተናል። አንዱ ሌላ ትልቅ